የማንም መንገደኛ፣ የማንም ወፈፌ ይመጣና ስለ እስክንድር ስትጠይቁት የኔ እናት ከስቶ ጠውልጎ፣ የኔ እናት ታስሮ ተፈቶ፣ የኔ እናት ሚስቱን ጥሎ ልጁን ጥሎ በረሃ ገብቶ ይላል። እና በረሃ የገቡት በሙሉ ሚስቶቻቸውን ይዘው ነው እንዴ? በረሃ የገቡት በሙሉ ሊፋፉ ነው እንዴ? በረሃ የገቡት ስንቱ ነው የሞተው? ስንቱ ነው ያለቀው? ድሮን እስክንድር ነክታለች እንዴ? እስክንድር ታሟል ሲባል ሰምተሃል እንዴ? ተው እንጂ። እስክንድር የገባበት ቦታ ሁሉ ሟች ነው። በቃ ሟች ነው። ዲያስፖራ ለሁለት ተከፍሎ የተበጣበጠው በእስክንድር ምክንያት ነው። ፋኖዎች ለሁለት የተከፈሉትና የሚበጣበጡት በእስክንድር ምክንያት ነው። አንድ ቀን ጥይት ተኩሶ የማያውቅ ሰው የአማራን ፋኖ ካልመራው፣ በሄድኩበት ሊቀመንበር ካልሆንኩ የሚል የጨበራ ምርጫ የሚያደርግ፣ መንጋው ጀማው ደግሞ የማይጠይቅ፣ እስክንድር የመሰረተው ከዳር ያደረሰው ድርጅት የለም። ከዚያስ ግንባሩ ብሎ መጣ። ሶስተኛ ድርጅቱ ነው። ሶስተኛ ድርጅቱ ባለፈው ዓመት ግንባሩ ብሎ መጣ። 2 ሚሊዮን ዶላር ከሰበሰበ በኋላ ግንባሩ እንዴት እንደፈረሰ ሳይታወቅ ሰራዊቱ ብሎ መጣ። የዶክተር እንደው እኮ ጭካኔ፣ ኧረ እስክንድር ጭካኔው እግዚአብሔርን። አሁን የእስክንድር ሚስት የትግራይ ልጅ መሆኗ ምንም ችግር የለውም። እኔ በእሱ ተቃውሞ የለኝም። ነገር ግን የአማራን ትግል በዚህ ሁኔታ ማበሻቀጥ ትክክል አይደለም። ይሄን ነው የምዋጋው።